ورجل ግለሰብ ነው፣ ذكر الله አላህን አወሳ፣ خاليا ለብቻው ሆኖ፣ ففاضت عيناه አይኖቹ አነቡ። እቺ ከባድ የሆነች የእምነት ክፍል ናት። አንድ ሰው አላህ ነገ በእኔ ላይ ምን ይሰራል ብሎ ያዝንልኝ ይሆን ወይ፣ ይቀጣኝ ይሆን ወይ፣ ከሰከራተል መውት ይጠብቀኝ ይሆን ወይ ብሎ ቁጭ ካለ ብቻውን እንባው ሳይፈልግ ይመጣል። ከሰው ጋር ሆኖ እኮ ማልቀስ ይቻላል። ኢማሙ ሲያለቅስ መእሙሞቹ ይከተሉታል። ተራዊህ ላይ ብዙ ሰው አንዱ ሰው ሲያለቅስ ሌሎቹም አብረው ያለቅሳሉ አይደል? ይሄም አንድ ነገር ሆኖ ሳለ ብቻውን ቁጭ ብሎ ግን ሂሳቡን ሲሰራ ቅድም ያልኳት ነገር ትመጣለች። ጭንቀቱ ልቡን መምታት ትጀምራለች። በምን የተነሳ እስቲ አስቡት። 40 ዓመት 50 ዓመት የማይሞላ ኑሮ እዚህ ምድር ላይ ኖር፣ ከዛ የማይነጥፍ ዓለም አለ። ወይ ጀነት ነው ወይ ጀሀነም ነው። ሞት ሊደርስ ነው። በሞት አፋፍ ላይ ምንድነው የሚውጠን? ዛሬ እኮ ቢጫ ወባ ኮቪድ ያመማቸው ሰዎች እንደነገሩን ትኩሳታቸው ከ38 ሲያልፍ ጭንቅላታቸው ይስታል። ቤተሰብ እዚህ ተሰብስቦ ሌላ ወሬ ያወራቸዋል፣ እነሱ ሌላ ወሬ ያወራሉ። እንግዲህ ተመልከት፣ ይሄ ሰከራተል መውት አይደለም፣ ትኩሳት ብቻ ነው። ሰውነቱ ውስጥ ያለው water ውሃ ጠቅላላ dehydrate አርገ ስትጨርስ brain ህን ይነካውና ማለት ነው። ትኩሳቱ አንተ የምትናገረው ሌላ፣ ቤተሰብህ ትኩሳቱ መለስ ሲልልህ እንዲህ ብለህ ነበር እኮ ይልሃል። ሰክራተል መውት ደግሞ ሲመጣ ሌላ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ፣ ለሞት እኮ ስካር አለው አሉ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ተመልከቱ፣ ሞት አፋፍ ላይ ሆኖ ስካር አለው ያሉት። ቁጭ ብለህ እስቲ ብቻ ሂሳብህን ስራው። ምን ይሆን እኔን የሚያጋጥመኝ? በሰላም እቺ የለፋሁላትን ላኢላሃ ኢለላህ ሙሐመድ ረሱሉላህ ከኔ ትወጣለች ወይስ አትወጣም? ልክ ይህን ስታስብ መሸበት ትጀምራለህ፣ ትደነግጣለህ፣ እምባህ ይወርዳል፣ ስቅስቅ ብለህ ታለቅሳለህ። አላህ ለቅሶህን መደንገጥህን ልክ አንድ ዛፍ እንዲህ ሲነቀነቅ ቅጠሎቹ እንደሚረግፉት ወንጀልህን ጠቅላላ በዛ ሰበብ ያረግፍልሃል። ስለዚህ ጊዜ እንስጥ ለራሳችን፣ ከሰው ተነጥለን እምባችንን የምንፈትሽበትን። እውነት እምባዬ መውጣት ትችላለች ወይ? የልብ መድረቅ ነው እምባን የማያወጣት፣ ልብ በል እንጂ ማንም ሰው ማልቀስ ይችላል። መንገድ ላይ የሆነች እናት የሆነ ነገር ልጇ ተቸግራ ስናይ ሁላችንም እንባችን ይፈሳል። ቀጥታ የሚያሳዝን ነገር ስለሆነ አይደል? ከሷ በላይ የሚያሳዝነው የኛ ጉዳይ ነው። ራቁቴን አድርጎ ቤተሰቦቼ ቀብር ውስጥ ጥለውኝ ሲሄዱ ምን ይውጠኛል? እባብ ነው የሚከበኝ ወይንስ ስራዬ ነው እኔን ከቦ የሚያጫውተኝ? ከየትኛው ሰው ነኝ? ይሄን ስታስብ ወላሂ ኮልፌ ሂዱ፣ ሄዳችሁ ማታውቁ ወጣቶች ካላችሁ ቀብሩን እንዴት ሞክሩት መሰላችሁ? ጀናዛው እስኪመጣ ድረስ ለሙከራ ነው፣ አይዟችሁ። ገባ በሉና እዚህ ነው ወይ የመጨረሻ ቤቴ ስትል የነገሮችን ጥፍጥና ከውስጥህ ይቆርጥልሃል። በቃ ሐታ በጀርባ አያስተኛም። ያየ አይቶታል። የሚቆፈረው እንዴት ነው? እንዲህ ይቆፈራል። ከዛስ ወደ ጎን እንዲህ እየተሸረፈ ላህዱ ይሰራል አይደል? በጀርባ ያስተኛል። ሄዶ ያየ ሰው ይንገረኝ፣ ሞክሮ የሚያውቅ ሰው ይንገረኝ። በጀርባ እንኳን የሚያስተኛ ቦታ የለም። ጀናዛው ራሱ ከነጨርቁ ከነከፈኑ ተወስዶ እንዴት ነው የሚገባው? በቀኝ ጎንህ ልክ ማታ ስተኛ እንደምተኛው ታስረሃል። ገመዶቹ ውስጥ ከገባህ በኋላ ነው የሚፈቱት። ምን ትደረጋለህ? በቀኝ በኩል ትተኛለህ። ወደ ጀርባህ እንዳትመጣ አፈር ይጎረስልሃል። በቀኝ ጎንህ ነው የምተኛው ወንድሜ። መላኢካዎች መጥተው ያስቀምጡሃል። ሁለት ናቸው። ትጠየቃለህ። አይታቸው አታውቅም። ያለፋንበትን አናገኝም። ወላሂ እነዚህ ቀኖች ያላስለቀሱ የሚያስለቅስ ቀን የለም። ግባና ሞክረው። መጨረሻ ይሄ ነው ስትል መልካም እንጂ አትሰራም። ሰውነህና ወንጀል ከሰራህ ወዲያው ትመለሳለህ። ተውበትን ማዘግየትህ ይቀራል። ከመልካም ሰዎች ጋር ትውላለህ። ለአኼራ መልካም ዝግጅት ታደርጋለህ። ስንቆችህን ታዘጋጃለህ። የአላህ ባሪያዎች ሆይ መመካከር ግድ ይለናል። ዱንያ አጠፋችን። እቺ ብልጭልጭ ህይወት አጠፋችን፣ በላችን። ልባችን ደርቆ ቁርአን እየቀራን ቶሎ ተነስተን መሄድ እንፈልጋለን። ሀታ ምን የሚሉ ሰዎች የመጡበት ዘመን ላይ ደርሰናል። ውጭ መስጂድ በር ላይ ቆሞ አዛን ብሎ ግባና ስገድ ስትለው ቆይ ስልክ እየጠበቅኩ ነው የሚሉ ሰዎች ብቅ፣ የአላህን ጥሪ መልስ ሳይሰጥ ምን የሚያደርጉ ወንድሞች ብቅ ማለት ጀመሩ። ቆይ እስቲ ስልክ ከተደወለ እሱን ስልክ አንዴ መላ ሰጠዋለሁ። ሪዝቅህ ባላህ እጅ ሆኖ የአላህን ጥሪ ማያከብሩ፣ ሰላት ላይ ሆነው silent አድርጉ ሲባሉ የሚጨንቃቸው፣ ለምን ሰላት ላይ vibrate አድርገው የሚሰግዱ? ሰላት ተመልከት፣ ታላቁ አምልኮ እየሰገዱ ጥዝ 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 ሲል ሙሰፋ ይሆን ተማም ይሆን እያሉ ሰላት የሚሰግዱ መጡ እኮ እንዲህ አይነት ሰዎች። Silent አድርጉ ለስንት ደቂቃ? ቢበዛ ለ10 ደቂቃ፣ እሱም ፈጅር ሰላት።
ከዛ ውጭ የከተማችን ሰላቶች ከ5 እስከ 6 ደቂቃ ከዚህ ይበልጣሉ ወንድሞቼ? እየሰገዱ ስልክ የሚነዝራቸው ወንድሞች ማለት ነው። እነ ኡስማን በሁለት ረካዓ 30 ጁዝ ያከትሙ ነበር የተባልንበት ዲን ላይ ስልክ እየነካኩ የሚሰግዱ ወንድሞች፣ ዱንያ ሸወደችን። እናልቅስ ወንድሞቼ። አላህ ኢማንን በልባችን ያሰርጽልን፣ ያሱባት ልባችን ውስጥ፣ መጨረሻችንን አላህ ያሳምርልን፣ አገራችንን ሰላም ያደርግልን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.